በመትከል ማንሰራራት በሚል እየተካሄደ ያለው የ2017 ዓመተ ምህረት የአረንጓዴ አሻራ መርሃ ግብር አሁንም በተለያዩ ተቋማት ተሳትፎ ቀጥሏል። በዛሬው ዕለትም ከሁሉም ቅርንጫፍ የተውጣጡ የዘመን ባንክ ሰራተኞችና አመራሮች በለሚ ኢንዱስትሪ ፓርክ አሻራቸውን አሳርፈዋል። ተሳታፊ የነበሩ የባንኩ ሰራተኞችም የዚሁ ታሪክ ተጋሪ በመሆናቸው ደስተኛ ሆነዋል።
ወጣቱ በየቦታው ላይ ችግኝ እየተከለ ነው። እኛም እንደ ዘመን ባንክ ደግሞ ባለፈው አመት ላይም እንደዚህ ተክለናል። አሁን ለሁለተኛ ጊዜ ነው እየተከልኩ ያለሁትና በጣም አሪፍ ነው፣ ደስ ይላል።
ደስ ይላል። ግን እንደዚህ አይነት አጋጣሚውን አላገኘውም ነበር ባለፉት አመታትና አሁን በቃ at least ያለፉትን አመታት ራሱ በሚያካክስ መልኩ ነው የተከልኩት።
አረንጓዴ አሻራ በብዙ መልኩ የሀገርን ጥቅም የሚያጎላና ነገን የሚያስቀጥል እንደመሆኑ ሁሉም ጉዳዩ አድርጎ ሊተገብረው ይገባልም ይላሉ።
ወጣቱ በዚህ እኛ ከምንተክለው አንጻር በየቦታው ላይም በተለያዩ ቦታዎች ላይ ችግኞች እየተተከሉ እናያለን። ያው ከምናገኘው ጥቅም አንጻርም የአየር ንብረቱን ከመቀየር አንጻር ወጣቱ በተለያየ enjoy የሚያደርግበት ቦታዎች እየሆኑ ነው ያሉት። በጣም ደስ ይላሉ። አሁን ላይ ደግሞ አሁን እኔ የያዝኩት ስናየው አሁን በራስ ምግብን በራስ ከመቻል አንጻር ራሱ አቮካዶ ነው የያዝኩትኝና አቮካዶ አድጎ ለቀጣይ ከዚሁ እንደ ማሳ መጠቀም እንችላለን ከተማ ላይና ያንን ነገር እዚሁ አፍርቶ ከዚሁ ላይ እንድንጠቀም ያደርገናል።
እነዚህ የአቮካዶ ምናምን አይነት ችግኞች ናቸው፣ ፍሬዎች አሏቸው ምናምን ነገር ነው። ለእኛ ባይሆንም ለሚመጣው ትውልድ ትልቅ ጥቅም አለው። ስለዚህ በያለንበት አካባቢ ይህንን ነገር ተግባራዊ ብናደርገው፣ በየድርጅታችን እንደዚህ አይነት ጊዜ ወስደን አስበውበት አቅደንበት እንደዚህ ማድረጋችን በጣም ትልቅ effect አለው ለአየሩ፣ ለሁኔታውም፣ ለቅዝቃዜውም፣ ሲታይ ለውበቱም ወደፊት ለኛው ነው ጥቅማቸው።
መትከል እንዳለብንና የተከልነውንም ጭምር እስከ ጸድቅ ድረስ ተከታትለን follow up አድርገን ሙሉ በሙሉ መጽደቁን እስክናረጋግጥ ድረስ follow up ኡን መስራት መቻል አለብን። ያው ወጣቱም በጣም ለሀገር ጠቃሚ የሆኑ ነገሮች ላይ መሳተፍ አለበት። ይሄ ደግሞ ትልቁ ነው። እኔ እንደማምነው ከሆነ በጣም ትልቁና appreciable መሆን ያለበት ነገር ስለሆነ ሁሉም በየአካባቢው እንዲተክልና እስኪጸድቅ ድረስ follow up አድርጎ እንዲከታተልም ጭምር።
ከጅማሬው ባንኩ የዚህ ሀገራዊ አሻራ ተሳታፊ እንደነበር የነገሩን ደግሞ የባንኩ promotion ና corporate communication ስራ አስኪያጅ ነጻነት ተስፋዬ ናቸው።
በዚህ ዓመት ካለው ቦታ ስፋት አንጻር 6000 ችግኝ ነው ያዘጋጀነው። ከ6000 ችግኝ 70% የፍራፍሬ ችግኞች ናቸው። የአቮካዶና የወይን እንትን ዛፍ፣ የቀረው የሀገር በቀል ዛፍ ችግኞች ናቸው። ይሄ እንግዲህ ሀገራዊ ስራ ነው፣ ሀገራዊ ጉዳይ ነው። ይህን ችግኝ የምንተክለው ለዛሬ ሳይሆን ለነገ ነው፣ ለሀገር ነው የሚተከለውና የዘመን ባንክ management ም የዘመን ባንክ የስራ ባልደረቦችም በዚህ ላይ ጽኑ እምነት ነው ያላቸው።
እንዲህ ያሉ ተግባራቶች ትውልድን በማስተማር ለተጨማሪ ሀገራዊ ፕሮግራሞች መነሳሳትን የሚፈጥሩ መሆናቸው ደግሞ ሌላኛው ጉዳይ ነው።
በሌሎች ዘርፎች አስተዋጽኦ አያደርግም ማለት አይደለም። ስለዚህ በተለያዩ በሀገር አቀፍ ደረጃ በሚተገበሩ ማህበራዊ አገልግሎቶችም ላይ አርአያነት ያለው ተግባር መፈጸም አስፈላጊ ስለሆነ እንግዲህ እዚህ ላይ መሳተፉ የራሱ የሆነ ለሌሎች የሚያስተላልፈው መልእክት አለ ብዬ አምናለሁ።
በዚህ አይነት ነገሮች ላይ ተሳተፈ ማለት ይሄ ብቻ አይደለም፣ በሌሎች ማህበራዊ ተቋማዊ ማህበራዊ ኃላፊነት ስራዎች ላይ ጭምር ይሳተፋልና ወጣቱን የመቅረጽ፣ ይሄ በሀገር ጉዳይ ላይ እንዲሳተፍ የማድረግ፣ የራሴ ጉዳይ ነው ብሎ መጥቶ ችግኝ እንዲተክል ጭምር የሚያነሳሳና የሚያበረታታ ነው።